ዶት ስኬት ለሴት ነጋዴዎች በሚል መጠሪያ በንግዱ ዘርፍ ውጤታማ ከሆኑ ሴቶች ጋር የልምድ ልውውጥ አውደ ርዕይ በቀድሞ የኢፌድሪ ጥቃቅንና አነስተኛ ንግድ ልማት ድርጅት ግቢ ውስጥ አዘጋጀ። እንደ አውሮፓውያን አቆጣጠር በ2002 በካናዳ ሀገር የተቋቋመው ዓለም አቀፋዊ የልማት ድርጅት Digital Opportunity Trust ወይንም ዶት ወጣት ሴቶችና ወንዶች ከቴክኖሎጂ ከንግድ ጋር በማስተዋወቅና በማቀራረብ እንዲሁም በወጣቱ ዘንድ የስራ ፈጠራን ባህል እንዲዳብር ለማገዝ ነው ተብሏል።
ወጣቶችና ሴቶች ላይ በማተኮር የቴክኖሎጂ አቅማቸውን በማበልጸግ፣ ቴክኖሎጂ አጠቃቀም እና ክህሎታቸውን በማበልጸግ እና የ entrepreneurship እና business skill በማዳበር ውስጣዊ አቅማቸውን አሟጠው በማህበረሰባቸው ውስጥ ሞዴል እንዲሆኑ፣ አርአያ እንዲሆኑ ማስቻል ነው።
የቢዝነስ ክህሎትን ማስጨበጫና የወጣቱን አቅም ችሎታ በመጠቀም የጥቃቅንና አነስተኛ የንግድ ተቋማትን በመጨመርና ለማሳደግ ዘላቂ ማህበራዊና ኢኮኖሚያዊ እድገት ለማምጣት ተቋሙ ስልጠናዎችንና የንግድ እንቅስቃሴ ጤንነትን ምርመራን ለነጋዴዎች እንደሚያዘጋጅ ሰምተናል።
ባዛር ላይ እንድሳተፍ፣ ሂሳቤን እንዴት ማድረግ እንዳለብኝ፣ ቁጠባ ማወቅ እንዳለብኝ፣ ምክንያቱም ሰርቼ ዝም ብሎ ማውጣት ሳይሆን መቆጠብ አስተምሮኛል። ማስቀመጥ እንዳለብኝና ነገ እኔ ብቻ ሳልሆን ሌሎቹንም ማፍራት እንዳለብኝ፣ የራሴ ሰራተኞች እንዲኖሩኝ ሁሉ እንትን አስተምሮኛል። ወደፊት እንግዲህ ተግባራዊ አደርገዋለሁ ብዬ አስባለሁ።
ኢትዮጵያ ውስጥ አሁን ለምሳሌ በስፋት በንግዱ ማህበረሰብ የማይለመድ ለንግድ ስራቸውን በመዝግቦ መያዝ፣ ሂሳብ እንቅስቃሴያቸውን፣ ቁሳቁሶቻቸውን፣ ንብረቶቻቸውን የ inventory management ላይ ደካማ እንቅስቃሴ ነው ያለው። ብዙዎች መክሰራቸውን ሳያውቁ ለረጅም ጊዜ ቆይተው በኪሳራ ንግዳቸውን የሚዘጉበት ሁኔታ ይፈጠራል። ያ ደግሞ በተገቢው መንገድ የሂሳብ መዝገብ በመያዝ እና ያንን የሂሳብ መዝገብ በየጊዜው እየተነተኑ ወዴት እያመራኝ ነው፣ የትኛው እያከሰረኝ ነው፣ የትኛው እያተረፈኝ ነው፣ ለማትረፍ ምን ማድረግ አለብኝ፣ ውሳኔ ለውሳኔ እንዲጠቀሙበት ይህን ባህል መፍጠር እንፈልጋለን።
በዝግጅቱ ላይ በንግዱ ዘርፍ ስኬታማ ቦታ ላይ የደረሱ ሴት የስራ ፈጣሪዎች በመገኘት በንግዱ ዘርፍ ለተሰማሩ ሴቶች የህይወት ተሞክሯቸውን ያጋሩ ሲሆን ከጥቅምት 18 2009 ዓ.ም እስከ ጥቅምት 20 2009 ዓ.ም ድረስ ሴቶቹ ምርቶቻቸውን በተዘጋጀላቸው ባዛር ላይ ለገበያ ያቀርባሉ። የዶት ንግድ ልማት አገልግሎት ማዕከል ለተቋቋሙና በመቋቋም ላይ ላሉ ነጋዴዎች በባህር ዳር፣ በመቀሌ፣ በአዲስ አበባና በሐዋሳ ማዕከሉ የተለያዩ አገልግሎቶችን የሚሰጥ ሲሆን በቀጣይም ለወጣቶች መድረክ በመፍጠር በርካታ ስራ ለመስራት እንደታሰበ ተነግሮናል።
ወጣቶችን በዚህ በማህበራዊ social entrepreneurship ወይም ማህበራዊ ንግድ ወይም ማህበራዊ ስራዎች ላይ ውጤታማ እንዲሆኑ የሚያስችል የመድረክ ይኖረናል እና ወጣቶች እስከ 100 የሚደርሱ ወጣቶችን በውድድር በየሪጅኑ ጋብዘን ሀሳባቸውን ይሄ አዳዲስ innovative የሆነ ፈጠራ የታከለበት የማህበራዊ ንግድ አገልግሎት ስራዎችን የበለጠ እንዲያበለጽጉት እድል እንፈጥራለን። ከዛ ውስጥ ከፍተኛ ተቀባይነት ያላቸውና በጣም ተፈላጊ የሆኑትን ደግሞ መርጠን ለቀጣይ አንድ ወር የሚሆን ድጋፍ እናደርግና ከነዛ ውስጥም በጣም ከፍተኛ ተቀባይነት ያላቸውን ደግሞ መርጠን የ3 ወር የሚደርስ ክትትልና ድጋፍ ካደረግን በኋላ በዶት አማካኝነት የተዘጋጀ ሩዋንዳ ላይ የሚካሄድ ዝግጅት አለ። እዛ ዝግጅት ላይ እንዲሳተፉና internationally ከሌሎች ተመሳሳይ innovative idea ካላቸው ወጣቶች ጋራ ልምድ እንዲለዋወጡ፣ የ social business ሀሳባቸውንም የበለጠ እንዲያዳብሩት እና ወደ ተግባር እንዲያስገቡት፣ የገንዘብ ድጋፍ ሊያደርጉ ከሚችሉ ተቋማት ጋራም የማስተሳሰር ስራ ጭምር ሁሉ በየደረጃው እየሰራን የምንሄድበት ፕሮግራም ይኖረናል።